ማለት ነው። ደግሞ የሩታ ገዳፊዎች ከተባልን ንብ በሉ፣ ንብ ታውቃላችሁ አይደለ? ቦታው ከተነካበት ጅር ይልና አንድ ቦታ ጥርግ ብሎ ይሄዳል አይደለ? ልክ እንደዛ ማለት ነው የምንሰፍርባችሁ። ይሄንን እወቁ። ከአሁን በኋላ እኔ መጥቼላችኋለሁ። ማንም
አይምዬ እነዚህ አምቡላንሶች ተነሱ ተነሱ ልሻለሁ። አምቡላንሶች ተነሱ።
የቤዛ ፎቶ ያላችሁ ሰው ላኩልኝ። አሁን አፍቶን ፈልጋት ቻለሁ።
እንደውም
እዛ ጋር አፏን እየከፈተች ነው ቅድስት ቤቷ ሂጂና
ወንድ
አንሽና
ወንድ ከሆነች ማለት ነው። እሷ ወንድ ከሆነች ማለት ነው። እዚህ 44 ሰዎች አላችሁ። እኔን ከ block ውስጥ ተፍታኝ። ወንድ ከሆነች ማለት እኔን ከፈለገችኝ እሷ ከ block ውስጥ ተፍታኝ። እዚህ ጋር ቀጣሪ ማለት ነው። ወንድ ከሆነች።
እች ግማታ የበሰበሰ ሴትዮ፣ እቺ የበሰበሰ ሴትዮ ማለት ነው። እኔ ሲጀመር ምን ነኝ ቦለኳ ከቤቴ አምቡላንሶችን ጠርጌ ቦልኬያቸዋለሁ እኮ ማርያምን፣ እኔ ቤት ያሉ
ቤዛ የምትባለው ልጅ የፍቅር ደጋፊ ናት። እሷ እኮ ትንሽ
ኧረ ተንተከተከባት፣ ተመለሰባት እኮ ተመለሰባት።
ማታ ጨዋ ያጫውታት ነበረ። ማታ ጨዋ ጨዋ ያጫውታት ነበረ። ማን ቤት እንደሆነ እንደዚህ ተነሳባቸው ብላ ለዜዶ ስትናገር ሰማዋት ማለት ነው። ከዛ እኔ በቃ ዝም
አሁን ማለት ነው አሁን ተዋቸው፣ የነዛ ተዋቸው፣ የበታችነት ስሜት ነው። እኔ የሚያናድዱኝ እነዚህዎች ናቸው እንጂ እና የፍቅር ደጋፊዎች እኮ ተዋቸው፣ ያኔ አዳዲስ የከፈቱት ናቸው እንጂ።
ኧረ አዳዲስ አይደለም፣ አዳዲስ አይደለም፣ እነሱ አዳዲስ አይደለም፣ ራሳቸው ናቸው።
ስሚ፣ የድሃ ልጅ መሆን ማለት ነው። የድሃ ልጅ መሆን ማለት ነው። የምር ነው የምልሽ፣ ኩራት እኮ ነው። ድሃ እንደዚህ እንስሳ አይደለም። አንቺ ከብት ማለት ነው። ድሃ እናትና አባቱ ድሃ ባይሆኑ ኖሮ ሲጀመር እዚህ መተሽ መቼ ትሸቀኝ ነበር? የሰው ሀማ ማለት ነበር።
የአብርሽና የሩታ ወዳጆች ማለት ነው። ቪዲዮ ለቅቅ ያለው እሱ ቪዲዮ እንዳይቃጠልብኝ ሁላችሁም ያላችሁን አድርጉልኝ። እሺ።
በነገራችን ላይ ማለት ነው የአብርሽና የሩታ ደጋፊዎች እኮ ልባቸው ይገናኛል። በቃ ለፍቅር ብቻ ነው። አንዱ እንጂ አስመሳይ የሆነ የሆነ ነገር ኮች ሲል መጥተው ሩታ ሩታ የሚሄዱ እኔ መናገር አይችሉም። አፈር አባታችሁ ይብሉና ማለት ነው።
እናታቸው
የኛ እኮ የኛ መውደድ እኮ እስከ ጥግ ነው።
ሰገጤ ሁላ ማለት ነው።
የኛ መውደድ እስከ ጥግ ነው አይኔ አሁን ከዛች ከፍቅር ምንድን ነው የተማርነው እኛ?
ማለት ነው።
ከዛች ከፍቅር ምንድን ነው የተማርኩት? እኔ ምንድን ነው የተማርኩት? ሙስሊም ልጅ አንገት ላይ መጠምጠም መላላስ ነው የተማርኩት። ምንድን ነው የተማርኩት? ምንድን ነው የተማርኩት?
በሃይማኖታችን ቆይ የማይፈቅድ ማለት ነው። እዛ ይቅርታ አድርጉልኝ፣ ሁላችንም ሙስሊሞች አያካትትም በዚህ በነገራችን ላይ ማለት ነው። ግን የምንናገረው አንድና አንድ ሰው ብቻ ነው። የምንናገረው አንድና አንድ ሰው ብቻ ነው። ሁላችንም አያካትትም።
ምንድን ነው ከእሷ የተማርኩት? መላላስን፣ ጫካ ለጫካ ይዤ አቅፌ መዞርን።
አርግዣለሁ የምትይ ጀግና እና ሸፈር ታስበላለች ማለት ነው። እና ሸፈር ምን አበሽ ዲቃላ ዲቃላ አርግዘሽ ማለት ነው አንቺ ማለት ነው።
ደጋፊ ናቸው። የሚያደርጉት ደጋፊ
አንቺ ባልቴት ማለት ነው። ዜዶ ነኝ የምትይው አንቺ አሮጊት ማለት ነው። ሸታታ filter ባይኖር እኮ ምን እንደምትመስሊ ማለት ነው። አውሬ ነው የምትመስሊው ነበረ። ምን አባሽ አገባሽ አንቺ?
አንድ ቀን እኮ ነው
እኔ ላይ ተነስተሽ አንቺ ነሽ እኔ ነኝ።
ልንገራችሁ እንትና እዩልሽ ከእንትን
የኔ ውዶች ማለት ነው። እናንተ እኮ የዋህ ናችሁ፣ የዋህ ማለት ነው። በነገራችን ላይ በራሳችሁ ብቻ ነው። እኔ ባለፈው ስላየኋችሁ ማለት ነው። ለሆነ ላልሆነ አታለቃቅሱ። ባለፈው እነ ማርክ ምናምን
ማለት ነው። መቼም ቢሆን በሩታ ከመጣችሁ ማለት ነው ምንም ችግር የለብኝም። እኔ ምንም የምትለኩ ነገር የለም፣ ምንም የምታደርጉ ነገር ስለሌለ ማለት ነው። ደግሞ የሩታ ገዳፊዎች ከተባልን ንብ በሉ፣ ንብ ታውቃላችሁ አይደለ? ቦታው ከተነካበት ጅር ይልና አንድ ቦታ ጥርግ ብሎ ይሄዳል አይደለ? ልክ እንደዛ ማለት ነው የምንሰፍርባችሁ። ይሄንን እወቁ። ከአሁን በኋላ እኔ መጥቼላችኋለሁ። ማንም
አይምዬ እነዚህ አምቡላንሶች ተነሱ ተነሱ ልሻለሁ። አምቡላንሶች ተነሱ።
የቤዛ ፎቶ ያላችሁ ሰው ላኩልኝ። አሁን አፍቶን ፈልጋት ቻለሁ።
እንደውም እዛ ጋር አፏን እየከፈተች ነው ቅድስት ቤቷ ሂጂና
ወንድ
አንሽና
ወንድ ከሆነች ማለት ነው። እሷ ወንድ ከሆነች ማለት ነው። እዚህ 44 ሰዎች አላችሁ። እኔን ከ block ውስጥ ተፍታኝ። ወንድ ከሆነች ማለት እኔን ከፈለገችኝ እሷ ከ block ውስጥ ተፍታኝ። እዚህ ጋር ቀጣሪ ማለት ነው። ወንድ ከሆነች።
እች ግማታ የበሰበሰ ሴትዮ፣ እቺ የበሰበሰ ሴትዮ ማለት ነው። እኔ ሲጀመር ምን ነኝ ቦለኳ ከቤቴ አምቡላንሶችን ጠርጌ ቦልኬያቸዋለሁ እኮ ማርያምን። እኔ ቤት ያሉ
ቤዛ የምትባለው ልጅ የፍቅር ደጋፊ ናት። እሷ እኮ ትንሽ
ኧረ ተንተከተከባት፣ ተመለሰባት እኮ ተመለሰባት።
ማታ ጨዋጨዋ ያጫውታት ነበረ። ማታ ጨዋጨዋ ያጫውታት ነበረ። ማን ቤት እንደሆነ እንደዚህ ተነሳባቸው ብላ ለዜዶ ስትናገር ሰሟት ማለት ነው። ከዛ እኔ በቃ ዝም
አሁን ማለት ነው። አሁን ተዋቸው፣ የነዛ ተዋቸው፣ የበታችነት ስሜት ነው። እኔ የሚያናድዱኝ እነዚህዎች ናቸው እንጂ እና የፍቅር ደጋፊዎች እኮ ተዋቸው፣ ያን አዳዲስ የከፈቱት ናቸው እንጂ።
ኧረ አዳዲስ አይደለም፣ አዳዲስ አይደለም፣ እነሱ አዳዲስ አይደለም፣ ራሳቸው ናቸው።
ስሚ፣ የድሃ ልጅ መሆን ማለት ነው። የድሃ ልጅ መሆን ማለት ነው። የምር ነው የምልሽ፣ ኩራት እኮ ነው። ድሃ እንደዚህ እንስሳ አይደለም። አንቺ ከብት ማለት ነው። ድሃ እናትና አባቱ ድሃ ባይሆኑ ኖሮ ሲጀመር እዚህ መተሽ መቼ ትሸቀኝ ነበር? የሰው ሀማማ ነበር።
የአብርሽና የሩታ ወዳጆች ማለት ነው። ቪዲዮ ለቅቅ ያለው እሱ ቪዲዮ እንዳይቃጠልብኝ ሁላችሁም ያላችሁን አድርጉልኝ። እሺ።
በነገራችን ላይ ማለት ነው የአብርሽና የሩታ ደጋፊዎች እኮ ልባቸው ይገናኛል። በቃ ለፍቅር ብቻ ነው። አንዱ እንጂ አስመሳይ የሆነ የሆነ ነገር ኮች ሲል መጥተው ሩታ ሩታ የሚሄዱ እኔ መናገር አይችሉም። አፈር አባታችሁ ይብሉና ማለት ነው።
እናታቸው
የኛ እኮ የኛ መውደድ እኮ እስከ ጥግ ነው።
ሰገጤ ሁላ ማለት ነው።
የኛ መውደድ እስከ ጥግ ነው አይሚ አሁን ከዛች ከፍቅር ምንድን ነው የተማርነው እኛ?
ማለት ነው።
ከዛች ከፍቅር ምንድን ነው የተማርኩት? እኔ ምንድን ነው የተማርኩት? ሙስሊም ልጅ አንገት ላይ መጠምጠም መላላስ ነው የተማርኩት። ምንድን ነው የተማርኩት? ምንድን ነው የተማርኩት?
በሃይማኖታችን ቆይ የማይፈቅድ ማለት ነው። እዛ ይቅርታ አድርጉልኝ፣ ሁላችንም ሙስሊሞች አያካትትም በዚህ በነገራችን ላይ ማለት ነው። ግን የምንናገረው አንድና አንድ ሰው ብቻ ነው። የምንናገረው አንድና አንድ ሰው ብቻ ነው። ሁላችንም አያካትትም።
ምንድን ነው ከእሷ የተማርኩት? መላላስን፣ ጫካ ለጫካ ይዤ አቅፌ መዞርን።
አርግዣለሁ የምትይ ጀግና እና ሸፈር ታስበላለች ማለት ነው። እና ሸፈር ምን አበሽ ዲቃላ ዲቃላ አርግዘሽ ማለት ነው አንቺ ማለት ነው።
ልጅቷ ደጋፊ ናቸው። የሚያደርጉት ደጋፊ
አንቺ ባልቴት ማለት ነው። ዜዶ ነኝ የምትይው አንቺ አሮጊት ማለት ነው። ሸታታ filter ባይኖር እኮ ምን እንደምትመስሊ ማለት ነው። አውሬ ነው የምትመስሊው ነበር። ምን አባሽ አገባሽ አንቺ?
አንድ ቀን እኮ ነው
እኔም ላይ ተነስተሽ የምትይው አንቺ ነሽ እኔ ነኝ።
ልንገራችሁ እንትና እዩልሽ ከእንትን
የኔ ውዶች ማለት ነው። እናንተ እኮ የዋህ ናችሁ፣ የዋህ ማለት ነው። በነገራችን ላይ በራሳችሁ ብቻ ነው። እኔ ባለፈው ስላየኋችሁ ማለት ነው። ለሆነ ላልሆነ አታለቃቅሱ። ባለፈው እነ ማርክ ምናምን
መጀመሪያ እካካችሁን ተካኩ። ከዛም በኋላ ነው ከኛ ጋር መታችሁ የምትነጋገሩ። ከእናንተ አይነቱ ጋር በጥፍር ቆሻሻችን እንኳን እኛ ላይ አትደርሱብንም ማለት ነው። እናታችሁ አፈር ታስበላ ማለት ነው። እናንተ በሰላም ወደ ሀገርሽ አያስገባሽ። እቺ ቤዛ ተቤት ነሽ እና ሸፈር ታስበላሽ። አናቅሽም እንደ የ85 ዓመት አሮጊት መሆንሽን ለቃቃሚ ማለት ነው።
በነገራችን ላይ ከ2 ወር በኋላ አገሯ ልትገባ ነው። አትገባም። ያው የታወቀ ነው። ባሏ ክዷታል አሉ። የሆነ ነገር ሰማሁ። እውነት ነው ግን ይሄ ነገር የሆነ ነገር ሰማሁ። ቤዛ ልትገባ ነበር ግን ልጇ ተወንድሟ ነው የወለደችው አሉ። እንግዲህ ያሉትም የሩታ ጓደኞች
ውይ እየሰማሽ እንዴ? እኔም ሰምቻለሁ እኮ ይሄን።
ሩታ አልሰማሽም እንዴ ነገር?
ሰምቻለሁ ሰምቻለሁ። እቺ የበሰበሰች አሮጊት እንጂ ነቀርሳቺ ሱዳን፣ እነዚህ አምቡላንሶች እኮ ናቸው የተነሱት አምቡላንሶች።
ራቢ ማለት ነው። ሱዳን፣ ኧረ ሱዳን ራሱ በእናትሽ በጥፍር ቆሻሻ አይነካሽም ማለት ነው። አይበዳሽም። ሱዳን እንኳን አይበዳሽም ማለት እንደ ቆሻሻ ነው garbage ውስጥ የሚጥልሽ ማለት ነው። አንቺ ናሽን አንቺ ቦርኮ ማለት ነው። አንቺ ሴት ሰዳቢ።
እድሜያቸው ጨርሶ በእኛ እድሜ የሚራመዱ ስነ ስርዓት ያድርጉ። በእኛ እድሜ አትራመዱ። በቃ።
ማነሽ እያዳምሽ ዋጋሽን ነው ማስከፍልሽ። በቃ ተፈቅዶልኛል ዋጋሽን።
232 ሰዎች መድረክ ቆቃጣሞች ውጡ ከዚህ ቤት ምን ሰራላችሁ? ወሬ ነው።
ማንም አሁን ተፈቅዶልኛል። ማንም አይከለክለኝም። ማንንም አልሰማም። ማንንም አልሰማም። እኔ ይቅርታ አድርጉልኝ ሩታና ጂጂ ይቅርታ አድርጉልኝ። ማንንም ሰው አልሰማም።
ዘቅዘቃሻት ነኝ ወጪና ዘቅዘቃሻት ነኝ ቦርስኪና ምን አገባኝ?
እነዚህ ጂኒ
ሲጀመር እኛ እኮ ማለት ነው ተከባብረን በስርዓት አለ አይደለ ስለምንሄድ ነው እንጂ ማለት ነው። ልክ እንደናንተ የሆነ ስር ዝም ብሎ በዘፈቀዳ ብንሄድ ብንሆን የምር ነው የምላችሁ ማንም አያስቆመንም ነበር። ግን እኛ በታላቅ ታላቅነቱ በክብር ስለምንኖር ተከባብረን ስለምንኖር ነው። ታውቃላችሁ። እዩ አሁን ማለት ነው ከዚህ እንኳን መማር ትችላላችሁ።
ፍቃድ ጠየቀች። ከዛ በኋላ ምን እንደምትሰራ ይሄንን ታውቃላችሁ ማለት ነው። እኔ ችግር የለብኝም የማንም ነገር የፈለገ ነገር።
አኒፋ ምን ሆነሽ ነው? ባለፈው ነው የጠየቀች እንጂ አዘቅዝቅ ያላት ነው። እቺ ልጅ
እቺ ልጅ በጣም ይሰድቧታል።
ቆይ ቆይ አገኘኋት ስፈልጋት፣ እቺ ልጅ ስፈልጋት mute አድርጊ አኒፋ፣ እቺ ልጅ ፈልጋታለሁ። እሷ ቤት የሆነ comment አወጣው ዛሬ። ሁላችሁም mute አድርጉ፣ mute አድርጉ እናንተ በቃ። ስሟ ማን ነው? ስሟ ማን ነው? አሚ።
ወይ እኔ ማር።
እንዴት ነሽ? ዛሬ ነው follow ያረኳት። በነገራችን ላይ ስለ አንቺ ሩታ ነግራኝ፣ ሩታቺ ነግራኝ ዛሬ ነው follow ያረኩሽ። ግን የሄለን የማርክ አድናቂ አንቺ ቤት comment አየሁኝ አውጥተሽ ሰርተሽበት። መቼ ነው የጻፈችልሽ? ይሄን comment?
እኔ ምን አባታቸው ላድርጋቸው እነዚህ? እኔ ምን ልበል?
አይ መቼ ነው የጻፈችልሽ? Comment ኡን አውጥቼዋለሁ እኔ።
ምናምን ስለማልፈልግ እናንተን ስለማከብራችሁ ማለት ነው። የማርክና የሄሉ ደጋፊዎች ማለት ነው። በቃ የሆኑ ዝጋጮች ናቸው እውነት ለመናገር ማለት ነው።
አይ ቆይ share አድርጌላት ችግሯ ምን እንደሆነ ትናገራለች።
እኔ YouTube ላይ ማለት ነው አይቼ አስቆኝ ነው የፖሰትኩት ማለት ነው። በቃ እቺ ማርያም እንዴት እንደሆነ እንዴት እንደሚያስቡ አላውቅም። መተው አልተሳደቡም እንዴ? ኧረ ብረት ነው ያደረጉኝ።
ወይ share አድርጌላታለሁ። አልሚዬ share አድርጌላታለሁ። ትመጣለች። እሺ ልጅቷ share አድርጌ
ምን እናርጋቸው? እኛ እኮ ከግራና ከቀኝ እኮ ነው የተነሱብን። አይሜ እንዴ እኛ እኮ የራሳችን mood ነው የምናራምደው፣ የራሳችን ነው የምንስቀው የምንጫወተው።
እኔ ማለት ነው እኔ group ላይ ምናምን የማልገባው ማለት ነው እናንተን እንትን ለማለት ነው ማለት እናንተ ስለማከብራችሁ መጥፎ ነገር እንዳትናገሩ ብዬ ነው እንጂ አፈር አባታቸው ይብሉ ማለት ነው። የሄሉና የማርክ ደጋፊዎች ማለት ነው እነዚህ።
ሁሉም አይደሉም። አይሚ አሉ ጥሩ
አልሚዬ ቆይ share እያረኩላት ነው። ትመጣለች፣ ትመጣለች። Share እያረኩላት ነው። ትመጣለች።
እና እውነታው እኮ እውነታው ይታወቃል። እንግዲህ እነሱ ከመቼ ወዲህ ነው እንደዚህ ሆነው የመጡት? አሁን ውድድር ነው የያዙ ከእናንተ ጋር ማለት ነው። እኔ የሚያናድደኝ ለዛ ነው እንዴ ውድድር ይዘው በቃ እኔ ሄሉ ነኝ፣ እኔ ማርክ ነኝ፣ እኔ ምን አገባኝ ምን አገባኝ ታዲያ።
የሄለን ደጋፊ ማነች? እችኛው የመጣችው እሙቴን ጥሪልኝ አንዴ። የሄሉንና የማርክን ፎቶ ያረሸዋል።
እቺ ልጅ እንዳታስገባት፣ እኔ እሷን ካስገባች እወጣለሁ። እቺ ሄሉ ሲባል የሆነ comment ላይ ማለት ነው እቺ ልጅ የሆነ comment ምንድን ነው ሄሉ ማለት ነው ከነሩታ ጋር የሆነ ነገር አይቼ በቃ የሆነ post እንትን አልኩ comment ሰጥቼ ማለት ነው። ከዛ መታ ጥርግርግ አደረገችኝ እንደ ምንም በማላውቀው ማለት ነው። እቺ ላይ ማለት ነው ሄሉ የሚባል ስም እንኳን ማለት ነው ትሰማ በቃ እነስርኝ ነስራት አዞ ጥላት ናት። ታያት በቃ እዛው ማለት ነው። ጅላንፎ ጅላጅል ማለት ነው።
By the way እኔ ልወርድ ነኝና በሩትና ሰዎች ወይም
ነይ ግቢ ነይ ግቢና ችግርሽ ምንድን ነው?
ተቀመጡ።
ቆይ ውጪ አንቺ አንዴ ነይ ግቢ እና ችግርሽን ተናገሪ። እሙቲን ጥሪልኝ። እሙቲ comment ቷን
እኔ ማለት ነው አሁን እኔ እንደዚህ እንደዚህ ልል አይደለም group ላይ የማልገባውም
አይ ቆይ አይ ለሌላ ነገር አይደለም። አልሚዬ ቆይ
ስለሆናችሁ ነው። እኔ አልገባም group ላይ ግን እኔ በራሴ መንገድ እነሱን አስቆማቸዋለሁ። ምድረ ጅልጥ ሁላው ማለት ነው።
ቆይ አልሚ ቆይ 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 እናቴ አንዴ ለምን አንቺ ቤት ሄዳ እሙ ነይ ግቢ ልኬልሽ የለ እንዴ? እችኛዋ ደግሞ ማነች? ዛሬ ነው ያየኋት። እች ልጅ ዜዶ ነች እንዴ?
አዳዲስ እብዶች ናቸው እኮ የመጡት አሁን። እቺ ችግር ነው።
አዳዲስ ናቸው። እቺ አሁን እኔ እነሱ ቤት አይቻት አላውቅም።
አዳዲስ እብዶች ናቸው። መቼም
ማርያምን ማለት ነው። እኔ አሁን ልወጣ ነው። እኔ ከዚህ ጋር ምንም ችግር ምንም ያለብኝም እናንተ ከሱ ብቻ ምላሱ ማለት ነው የሄሉ አድናቂዎች የሆኑ የወረዱ ናቸው። የወረዱ ማለት ነው።
ቲጂዬ ማለት ነው የሄሉን አድናቂ ለጊዜው ለፋቸውና
ዞር በሉ።
ምን አልሽ?
ይሄ ምንድን ነው የሄለን አድናቂዎች ለጊዜው ለፋቸው። ማለትም እኛ ሩታ እንድትመጣ ነው የምንፈልገውና
እስኪ ዝም በይ ዝም በይ አንቺ mute አድርጊ። ማን ጠየቀሽ? መቼ ነካናችሁ? አታጨብጭቡ ብዬሽ አጨብጫቢ።
ቆይ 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 ትጂ ተይ።
ምን ታጨበጭባለሽ?
ቆይ እኔ ልንገራችሁ አይደለ ሁላችሁ ማንም ማናችሁ መሆናችሁ እቺ ልጅ ላይ አይሚ ስር በጣም comment ይጽፋሉ እየሄዱ ማለት ነው። አይሚ ደግሞ እየወጣች ነው የምትሰራባቸው ደስ የምትልሽ ነገር ማለት ነው። ብዙም ያስጠላ comment ነው የሚጽፉላችሁ።
ቆይ share አድርጌላችኋለሁ፣ ይመጣሉ። አይ ከእነሱ ጋር እኛ በሰላም ነው የምንፈተው። እኔ እሺ በሰላም እንዳይጽፍ እሙቲ እንዳጽፍ አንቺ ስር እኔ ያረጋታለሁ። ወይንም ደግሞ ራሙን ኢክራሙን ስላለች ችግር የለም አይጽፉም፣ እኔ ያረጋታለሁ።
User የገባችሁ፣ user የገባችሁ።
ነጊ ማነች? የሄሉ አድናቂ ትታታች እየላኩልሽ ነው። ነጊ።
አልገባም አለች።
ለምን ማገቢ ፈልጌሽ ነው እኮ፣ ስራ ይዘሽ ነው።
እኛ የት እንሂድላችሁ? የት እንሂድላችሁ? እስኪ ንገሩ።
በነገራችን ላይ ማለት ነው እናንተ እኮ ዝም ብላችሁ እናንተ የዋህ ናችሁ እኮ፣ የምታውቁት ነገር የለም። ወይኔ እኔ ብዙ ነገር እነዚህ ልጆች ማለት ነው የዛም የዚህም አድናቂዎች ማለት ነው ዝም ብለው እናንተ የዋህ ናችሁ ብዙ ጊዜ ስለማይ
አይ ቆይ ቆይ አልሚ ቆይ እንደዛ ነው። እሙቲ ነች የጻፈችው ሄዶ comment ኡን ሩታ።
እሙቲና ሪች ናቸው የጻፉት። እሙቲን
ሲጀመር ማለት ነው እኔ ቤት እኮ እኔ ማለት ነው
ይቺ እኮ እኔ ደርሻ አላውቅም እያለች ነው ቲጂዬ፣ ቡታጅራዋ ማለት ነው። የቡታጅራዋ እኔ ደርሻ አላውቅም።
የቡታጅራዋ ነው የተጻፈችው። ሩቅያ የቡታጅራዋ የምትለዋ ነው የተጻፈችው።
እኮ ሌላ መሰለች እንጂ እኔ እንትን አለንም ማለት ነው። እንደዛ እየተሳደበች
ላይ ማለት ነው ስድብ በጣም ነው ደስ የሚለኝ። ተሳደቡ ማለት
ምግብ ጠግቤ መሰለኝ የምሳደበው። አንቺ ከብት አቅም ከሌለኝ ለምን እሳደባለሁ? አፈር ያስበላሽ።
ተሳደቡ።
እኛ እንግዲህ ስራችን ነው።
የሄሉና የማርክ ደጋፊ በገቡ የእነሱ ስድብ እኮ ተይው በቃ ገነት ያስገባል የእነሱ ስድብ ማለት ነው።
ልጅነትም ስላለባት ነው። ግን ምክንያቷን እኔ እጠይቃታለሁ። አልሚዬ ከዚህ በኋላ አንቺ ጋር ማጽፍም ችግር የለም። ሳምንት ስላለች እኔ
ማለት ነው ከእነሱም ብሶ ሲሰግጡባችሁ የማትረቡ
እኛን አትንኩ። ከነካችሁ መቼም
እናንተ ናችሁ እየነካካችሁ። እኔ እኮ ትቻቸው ነበረ ሲጀመር ማለት ነው። ትቻቸዋለሁ። ምድረ ሰገጤ ሁላ ማለት ነው። የሄሉና የማርክ ደጋፊዎች ሰገጤዎች፣ ፋራዎች ማለት ነው።
ቆይ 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 ከነዛ ጋር እንጨርስ መጀመሪያ ታያቸው እነሱን ከነዛ ጋር እንጨርስ። ከነዛ ጋር ያልጨረስነው ነገር
እነዛ እኮ ያቃጠሉን ሀይሚ ዛሬ ተነሳባቸው እነዛ አምቡላንሶች።
እንደ እየተሳደበች ነው አሉ እኮ አሁን።
እንዳትሰማቸው።
ቤቷን ከፍታ
ሁሉም
አዎ እየተሳደበች ነው ብለው comment ላይ ጽፈዋል።
በኋላ ነው የመጡ። ስለዚህ
ቤቷን ከፍታ ነው።
አዎ ኑ እያሏችሁ ነው ቤዛ ቤት።
የለባችሁም። ምድራሽ ማቃች ሁላ ለማያውቃቸው ማለት ነው።
አምቡላንሶች ተነሱ፣ ሀይሚዬ አምቡላንሶች ተነሱ፣ ተነሱ አምቡላንሶች።
ሩታ ታውቂያለሽ አይደለ? እኔ ማለት ነው እንደዚህ ተሳድቤ አላውቅም ነበር፣ ግን ማለት ነው በጣም በዛብኝ፣ ወላሂ በዛብኝ ማለት ነው። ግን ማለት የሆነ ሰው እኔ በውስጥም ብዙ ተሰድቤያለሁ፣ በውጭም ብዙ ተሰድቤያለሁ፣ ፎቶ እንትን ተሰቅሎ ብዙ ተሰድቤያለሁ። ግን ማለት ነው መቼም ቢሆን በሩታ ከመጣችሁ ማለት ነው ምንም ችግር የለብኝም። እኔ ምንም የምትነኩ ነገር የለም፣ ምንም የምታደርጉ ነገር ስለሌለ ማለት ነው። ደግሞ የሩታ ገዳፊዎች ከተባልን ንብ በሉ። ንብ ታውቃላችሁ አይደለ? ቦታው ከተነካበት ጅር ይልና አንድ ቦታ ጥርግ ብሎ ይሄዳል አይደለ? ልክ እንደዛ ማለት ነው የምንሰፍርባችሁ። ይሄንን እወቁ። ከአሁን በኋላ እኔ መጥቼላችኋለሁ። ማንም
ሀይሚዬ እነዚህ አምቡላንሶች ተነሱ ተነሱ ልሻለሁ። አምቡላንሶች ተነሱ። የሆነ
ሩታ ሩታ የቤዛ ፎቶ ያላችሁ ሰው ላኩልኝ። አሁን አፍቶ ነው ፈልጋት ጫሉ።
እንደውም
እዛ ጋር አፏን እየከፈተች ነው ቅድስት ቤቷ ሂጂና አንሽና ነኪ።
ወንድ ወንድ ከሆነች ማለት ነው እሷ ወንድ ከሆነች ማለት ነው። እዚህ 44 ሰዎች አላችሁ። እኔን ከ block ውስጥ ትፍታኝ። ወንድ ከሆነች ማለት እኔን ከፈለገችኝ እሷ ከ block ውስጥ ትፍታኝ። እዚህ ደቃቃሚ ማለት ነው። ወንድ ከሆነች
እች ግማታም የበሰበሰ ሴትዮ፣ እቺ የበሰበሰ ሴትዮ ማለት ነው። እኔ ሲጀመር ምን ነኝ ቦለኳ ከቤቴ አምቡላንሶችን ጠርጌ ቦልኬያቸዋለሁ እኮ ማርያምን፣ እኔ ቤት የሉ።
ቤዛ የምትባለው ልጅ የፍቅር ደጋፊ ናት። እሷ እኮ ትንሽ
ምን ተቀጥቅባታል? አፈር
ማታ ጨዋ ጨዋ ያጫውታት ነበረ። ማታ ጨዋ ጨዋ ያጫውታት ነበረ። ማን ቤት እንደሆነ እንደዚህ ተነሳባቸው ብላ ለዜዶ ስትናገር ሰማዋት ማለት ነው።
ከዛ እኔ በቃ ዝም
አሁን ማለት ነው። አሁን ተዋቸው፣ የነዛ ተዋቸው፣ የበታችነት ስሜት ነው። እኔ የሚያናድዱኝ እነዚህዎች ናቸው እንጂ እና የፍቅር ደጋፊዎች እኮ ተዋቸው፣ ያኔ አዳዲስ የከፈቱት ናቸው እንጂ።
አረ አዳዲስ አይደሉም፣ አዳዲስ አይደሉም፣ እነሱ አዳዲስ አይደሉም፣ ራሳቸው ናቸው።
ስሚ፣ የድሃ ልጅ መሆን ማለት ነው። የድሃ ልጅ መሆን ማለት ነው። የምር ነው የምልሽ፣ ኩራት እኮ ነው። ድሃ እንደዚህ እንስሳ አይደለም። አንቺ ከብት ማለት ነው። ድሃ እናትና አባትሽ ድሃ ባይሆኑ ኖሮ ሲጀመር እዚህ መተሽ መቼ ትሸቀኝ ነበር? የሰው ሀማም አትሸቂም ነበር።
የአብርሽና የሩታ ወዳጆች ማለት ነው። ቪዲዮ ለቅቅ ያለው እሱ ቪዲዮ እንዳይቃጠልብኝ ሁላችሁም ያላችሁን አድርጉልኝ። እሺ።
በነገራችን ላይ ማለት ነው የአብርሽና የሩታ ደጋፊዎች እኮ ልባቸው ይገናኛል። በቃ ለፍቅር ብቻ ነው አሉ እንጂ አስመሳይ የሆነ የሆነ ነገር ኮች ሲል መጥተው ሩታ ሩታ የሚሉ እኔ መናገር አይችሉም። አፈር አባታቸው ይብሉና ማለት ነው።
እናታቸው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ትናንት እንግዲህ እንደሚታወቀው ሩታዬ እንግዲህ አልቅሳብን ችግር ውስጥ ነው ያለሁት። እናት እህቶቼ አይደሉም፣ ትንሽ ወንድሜ ታላቅ ወንድሜ ትንሽ ጫና ነገር ብላ እንግዲህ በጣም ትንሽ ችግር ውስጥ እንዳለች ተናግራለች። ቪዲዮ ሰርታ ተሰርቷል፣ ተለቋል፣ አይታችኋል። ስታለቅስ ያው እንግዲህ ማየት አንችልም እኛም ሁላችሁም ትንሽ ከባድ ነው። ሰው ሲቸገር፣ ሰው ሲያለቅስ፣ ሰው ሲከፋ ማየት በጣም ከባድ ነው። የሩታዬ ደግሞ ለየት ያለ ነው እላችኋለሁ። እንግዲህ የሩታዬ ወዳጆች ከትላንት ጀምሮ አሁንም እንግዲህ ያው ከፍቅር ወዳጆች ጋር ደግሞ ጭቅጭቁ ተነስተዋል። በምን እንደሆነ አይታወቅም። ያው ሩታዬ አልመለስም አትመለስም በማለት ነው መሰለኝ። ኧረ ተው ማዳም ቅመሞች ሰላም ስትሆኑ ሰላም ስትፈጥሩ ደስ ይላል። አሁን በቀደም ስለ ማርክና ሄሉ ጉዳይ ላይ የማርክና የሄሉ ወዳጆች በጣም ሲያለቅሱ ሲከፉ በጣም ችግር ላይ ያሉ የሩታዬ ወዳጆች እየሄዱ አይዟችሁ አብሽሪ ስትላቸው ነበር። ቲጂ ራሱ እንደዛ ስናይ በጣም ነው ደስ የሚለው። ሁሉም መብት አለው የማንንም ማድነቅ፣ ማንንም መውደድ፣ ማንንም መከታተል ሁላችንም ሙሉ percent መብት አለን። ግን እና ሁሉም ማንንም የመውደድ የማድነቅ መብት አለው። ግን የሆነ ችግር group እንደ group እንደ teams ከፈጠራችሁ የሆነ ችግር ሲፈጠር እንዲህ የሆነ የተከፋ ነገር የሚያስከፋ የሚያሳዝን ነገር ሲፈጠር ሁላችሁም እየሄዳችሁ አይዞ አይዞሽ መባባል ነው ያለባችሁ። አሁን በቀደም በጣም ነው ደስ ያለኝ እውነት የማርክና ሄሉ ደጋፊዎች እንዳ ሲከፉ የሩታ ተቀላቅሎ አብሮ እንትን ሲሉ ነበር። ከፍቅር ወዳጆች ጋር በፊትም ይጣላሉ፣ ብዙ ጊዜ ይጋጫሉ፣ ግን መልሶ ይታረቃሉ። ዜዶ የምትባለዋም ጥሩ ልጅ ናት፣ ታስታርቃለች መሀል ላይ እየሄደች። ግን አሁን ትላንት ሩታ ለቀሰች፣ ዛሬ ደግሞ የፍቅር ወዳጆች ጀመሩ ማለት ነው። ተጋጩ። ስድብ ጥሩ አይደለም። የሩታ ወዳጆችም እንደዚህ መሰዳደባችሁ፣ ሁሉም ትላልቅ ሰው ነው፣ አዋቂ ነው፣ ራስ የሚያውቅ ነው። ሩታዬን በሰላም ይመልስልን ቶሎ በቅርቡ ኢንሻላ ትመለሳለች። ሁሉም ነገር ይፈታል፣ የማይፈታ ችግር የለም እላለው። ይፈታል። ከወንድም እንግዲህ ታላቅ ወንድም ብዙ ጊዜ ሴት ልጅ ላይ እንዲህ ተጽዕኖ ይፈጥራል፣ ጫና ይፈጥራል። ሁሉንም ነገር በእጁ ማስገባት በእኔ እኔ እንዳልኩት የሚል ነገር ይገኛል፣ ይበዛል ሁሌ ማለት ነው። ሁላችንም ያየነው ነገር ነው። ለዚህም ነው አብርሻውን የሆነ ነገር ወይ ሽምግልና መላክ ከሆነ የሆነ ነገር ቶሎ ነገር መፍጠር አለበት፣ ችግሩን መፍታት አለበት። ይፈታል፣ ትመጣለች። በተዋደደ ሰው በተከባበረ በተፋቀረ ሰው መሀል የሆነ ነገር አይጠፋም። ያው ችሎ ተረጋግቶ ማለፍ ነው። ሩታዬ አንቺም ሰብር አድርጊ፣ ትመለሻለሽ፣ አትለያዩም። አብርሽ አንተም ሰብር አርግ እንላለን። የሩታ ወዳጆች እናንተም ያው እንደምትመለስ ያው ማታ ራሱ ብዙም አልተከፋችሁም። ትመጣለች፣ ትመለሳለች፣ ጀግና ናት ሩታዬ ስትሉ ነበር። ያ ትመለሳለች፣ እንደምትመለስ እርግጠኛ ነን እኛም። ግን እንዲህ ከ team ኣችሁ ጋር ከ group ለ group ፈጥራችሁ እንደዚህ አይነት ስድብ ሚዲያ ላይ ወጥታችሁ መሳደቡ ተገቢ አይደለም። ሁላችሁም ልጅ የለም ትላልቅ ሰዎች ናቸው። መመካከር ነው ያለባችሁ። ምንም ያጋጫችሁ ነገር የለም። ሁሉም እርስ በርስ ማንንም መድገፍ፣ ማንንም መውደድ፣ ማንንም ማድነቅ መብት አለው ሙሉ 100% ማለት ነው። ግን እንዲህ ሚዲያ ላይ የወጣችሁ ስትሰዳደቡ እናትሽ እንደዚህ ትሆን በብልግና አፍ እንደዚህ ስትሆኑ በጣም shame ነው፣ ያስጠላል። ከትልቅ ሰው ላይ አይጠበቅም። በአሁን ሰዓት አይደለም ከትልቅ ሰው ላይ ከትንሽ ልጅ ላይ ራሱ እንደዚህ አይነት ስድብ የማይጠበቅ ነው። በተለይ ደግሞ ቲክቶክ ሚዲያ አላህ ሁላችንም ወደ ራሳችንን ይመልስ፣ አላህ ያስተካክላችሁ እላለሁ። ሩታዬ በቅርቡ እንደምትመለስ ተስፋ እናረጋለን። እንግዲህ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። የያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።